በያላችሁበት ጥሩ ጊዜ ነው የምንመኘው። እስከ ዝግጅታችን ፍጻሜ አብረን እንሁን። ከተማውን ያመሰ ዜማ ነው። በቲክቶክ ላይ ወይም ደግሞ በተለያዩ ማህበራዊ ድረገጽ ላይም ብዙዎች በሱ ቪዲዮ ይሰራሉ። ስሰማ በፊት አዲስ አበባ ይኖር ነበረ።
Because 50 ሚሊዮን ህዝብ ከኛ ጀርባ ስላለ።
ደግ አደረክ። እንደው ከቻልክ ለእኔም ፈልግልኝ አለ ቦታ።
በአንድ አዳራሽ ውስጥ እንደዚህ ተደርጎ አያውቅም።
እውነት?
ያ ማለት
ምንድን ነው መመዘኛው?
ምን አይነት ዘፈን ዘፈነ?
እሱ ላይ ነው እንግዲህ ችግሩ።
ድርጅታችንን የሚነካ ነው ወይም ህዝባችንን ወዴት አቅጣጫ የሚወስድ ነው ተብሎ።
አዎ፣ ይሄ በቃ በጣም አስቸጋሪ እኮ ነው።
ጥሩ ነበር፣ በጣም ጥሩ ነበር። ተደርጎ አያውቅም ነው በአንድ አዳራሽ እንጂ የኦሮሞ art በእኔ አልጀመረም።
6 ዓመት አዲስ አበባ ኖርክ።
አዲስ ዓመት ወደ ከተማ ከተማ ላይ ያንን ጨፍር ነበር።
አዲስ አበባ ብዙ መከራዎችን አይተሃል።
ዩኒቨርሲቲ ተማሪ ሆኜ ነው ወደዚህ የመጣሁት። እውቀቱንም life ም በዛ ይታያል።
ሰዎች ከሆነ ቦታ ተነስተው የሆነ ቦታ ላይ መድረስ እንደሚችሉ አንተ እንደ ምሳሌም ነው።
አዎ፣ legend የሆኑ አርቲስቶች አሉ። እኛ እንግዲህ ምንም art institute ውስጥ ገብተን አልተማርነው፣ እነሱን ተከተለን ነው እና ኡመር ኡስማን፣ ሙክታር ኡስማን፣ ኡመር ሱሌማን፣ እነ ዶክተር አርቲስት አሊ ቢራ፣ እነ ሰዮ ደንደና፣ ሃጫሉ ሁንዴሳ፣ ጃምቦ ጆቴ፣